የዞዲያክ ሁለተኛው ምልክት የሆነው ታውረስ በበሬው ይወከላል እና በተረጋጋ፣ በተግባራዊነቱና በስሜታዊነት ይታወቃል። በዚህ ምልክት ከሚያዝያ 12 እስከ ግንቦት 12 የተወለዱ ሰዎች ብዙውን ጊዜ እንደ ታማኝ፣ ታጋሽ እና ቆራጥነት ተለይተው ይታወቃሉ። መጽናኛን፣ ደህንነትንና በሕይወት ውስጥ ያሉ ጥሩ ነገሮችን ያደንቃሉ። በትዳር ውስጥ ታውረስ ግለሰቦች በተለምዶ ያደሩ እና ታማኝ አጋሮች ናቸው። የረጅም ጊዜ ቁርጠኝነትን ከፍ አድርገው ይመለከቱታል። በግንኙነታቸው ውስጥ መረጋጋትን ይፈልጋሉ። የእነሱ ተግባራዊ ተፈጥሮ ብዙውን ጊዜ እምነትንና ወጥነትን በማስቀደም ለፍቅር የተመሰረተ አቀራረብን ይወስዳሉ። ታውረስ ግለሰቦች ምቹ የሆነ የቤት ሁኔታን መፍጠር ያስደስታቸዋል። እናም ብዙውን ጊዜ በጣም አፍቃሪና ተንከባካቢ ናቸው። ይሁን እንጂ ጠንካራ ፍላጎት ያላቸው ተፈጥሮ አንዳንድ ጊዜ ወደ ግትርነት ሊያመራ ይችላል። ይህም በግንኙነቶች ውስጥ ስምምነትን ሊፈልግ ይችላል። የደህንነት ፍላጎታቸውን ከሚያደንቁና ለሕይወት ደስታ ያላቸውን ፍቅር ከሚጋሩ አጋሮች ጋር የበለጸጉ ይሆናሉ። ታውረስ ብዙውን ጊዜ ስሜታዊ ጥልቀታቸውን ሊያሟላ ከሚችሉ ከምድር ምልክቶች ቪርጎ እና ካፕሪኮርን እንዲሁም የውሃ ምልክቶች ካንሰር፣ ስኮርፒዮ እና ፒስስ ጋር ተኳሃኝነትን ያገኛል። በቀጣይ ከግንቦት 13 እስከ ሰኔ 13 የተወለዱ ሰዎች ትዳር ሁኔታቸውን እንመለከታለን። በጄሚኒ ቪዲዮ እንገናኝ።